ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ለአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል ወይም CDC ልዩ ጥበቃና ከለላ እንደሚያስፈልገው ተናገሩ። ዶክተር ቴዎድሮስ ትናንት ባደረጉት ንግግር ከቅርብ ጊዜ ወዲህ የሲዲሲ ከፍተኛ አመራሮች ስራቸውን እየለቀቁ መሆናቸውና የአሜሪካ መንግስት የዚህን ድርጅት በጀት በ20% ለመቀነስ ማቀዱን ገልጸው ሲዲሲ አሁን ከፍተኛ ቀውስ ውስጥ ገብቷል ብለዋል። ሲዲሲ በአስራዎቹ ለሚቆጠሩ ዓመታት የዓለም ጤና አጠባበቅ ትልቅ አስተዋጽኦ ማድረጉን የጠቀሱት ዶክተሩ ይህም ለበርካታ ሀገራት ምሳሌ ሆኖ መቆየቱን አስታውቀዋል። ሲናገሩም እኔ በኢትዮጵያ ውስጥ የጤና ሚኒስተር በነበርኩበት ወቅት አንድ ልዑካን ቡድን ከሲዲሲ ልምድ እንዲቀስም ወደ አትላንታ ልኬ ነበር። ይህ ልምምድም በኢትዮጵያ ውስጥ ያለ የማህበረሰብ ጤና ኢንስቲትዩት አሁን ድረስ ለሚያከናውናቸው ተግባራት ትልቅ ሚና እየተጫወተ ነው። በ2013 እኔ የአፍሪካ ሲዲሲ እንዲመሰረት ሀሳብ ያቀረብኩበትም ከዚሁ ከአሜሪካ ተቋም ተነስቼ ነው ብለዋል። የዓለም ጤና ድርጅትም ከሲዲሲ ጋር መረጃ በመለዋወጥ፣ ቅድመ ማስጠንቀቂያን በማጋራትና ሳይንሳዊ ምርምርን በማጣመር ለአሜሪካ ብሎም ለመላው የዓለም ሕዝብ የሚጠቅሙ ተግባራትን ሲያከናውኑ መቆየቱን አውስተዋል። በመሆኑም የአሜሪካ መንግስት በሲዲሲ ላይ እያሳየ ያለውን ቸልተኝነትና እርምጃ እንዲያቆምና መለስ ብሎ እንዲያስብበትም አሳስበዋል። አሜሪካና ግብጽ የጋራ ወታደራዊ ልምምድ በማድረግ ላይ መሆናቸው ተዘገበ። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና ግብጽ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ልምምዱ መሐመድ ናጅብ በተሰኘ የጦር ሰፈር ውስጥ እየተከናወነ እንደሚገኝም ገልጾ በዚህ ልምምድ ከሁለቱ ሀገራት 1500 ወታደሮች ተሳታፊ መሆናቸውንም አስታውቋል። ተሳታፊዎቹ በትናንትናው ዕለት በጊዛ ፒራሚድ አናት ላይ የፓራሹት ዝላይ ማድረጋቸውንም ገልጿል። ብራይት ስታር 2025 የሚል መጠሪያ በተሰጠው በዚህ ልምምድ የ44 ሀገራት ተሳታፊ መሆናቸውን የጠቀሰው ዘገባው ከእነዚህ ውስጥ 14ቱ አገራት ወታደሮቻቸውን ማሳተፋቸውንና ሌሎች 30 ሀገራት ደግሞ በታዛቢነት ተወካዮቻቸውን መላካቸውን አስረድቷል። በጠቅላላው ወደ 8000 ወታደሮች እየተሳተፉበት ያለው ይህ ልምምድ ሴፕቴምበር 10 ቀን እንደሚጠናቀቅም አስታውቀዋል። ከልምምዱ በተጨማሪ ፎረም መከናወኑ የተጠቀሰው ዘገባው በፎረሙ ላይ በወታደራዊ ዘመቻ ወቅት artificial intelligence ን እና ድሮኖችን እንዴት መጠቀም እንደሚቻል የልምድ ልውውጥ መከናወኑም አስረድቷል። ግብጽና አሜሪካን እንዲህ አይነት የጋራ ወታደራዊ ልምምድ ሲያደርጉ ይህ 19ኛ ጊዜያቸው ነው። የአረብ ሊግ በመካከለኛው ምስራቅ ሰላማዊ አብሮ መኖር ያለ ፍልስጤም መንግስት ሊመጣ እንደማይችልና የእስራኤል የጥላቻና የወረራ ተግባር ብሎ የገለጸውን ማብቃት እንደማይቻል ተናግሯል። በግብጽና በሳውዲ አረቢያ ቀርቦ ሐሙስ ዕለት በጸደቀው የውሳኔ ሀሳብ ሊጉ ለፍልስጤም ጉዳይ ፍትሐዊ ውሳኔ ላይ ያለመድረስና የወረራ ኃይሉን የጥላቻ ተግባር በቀጠናው ሰላማዊ አብሮ መኖር ላይ ትልቅ እንቅፋት ሆኖ ቆይቷል ብሏል። የውሳኔ ሀሳቡ በካይሮ በተካሄደው ሰፊ ስብሰባ በክልሉ የጸጥታና የትብብር የጋራ ራዕይን ለማስፈን የሊጉ ቁልፍ መርሆች አካል መሆኑ ተገልጿል። የእስራኤል ኃይሎች በጋዛ ከተማ ዙሪያ የሚያደርጉትን ወታደራዊ ጥቃት አጠናክረው በቀጠሉበትና የግዛቱ ትልቁ የከተማ ማዕከል የምዕራብ ባንኮችን ግዛት ለመጠቅለል የቀኝ አክራሪ የገንዘብ ሚኒስተር ቤዛሌል ስሞትሪች በኩል ለጦሩ ጥሪ ካቀረቡ ከቀናት በኋላ በተካሄደ ስብሰባ የአረብ ሊግ በመካከለኛው ምስራቅ ዘላቂ ሰላም፣ ትብብርና አብሮ መኖር እንደማይቻል እስራኤል የአረብን መሬት መያዙን ስትቀጥል ወይም ተጨማሪ የአረብ ሀገሮችን ለመያዝ ወይም ለመጠቅለል ስውር ዛቻዎችን እየሰነዘረች ነው ሲሉ ከሷል። አክሎም ሊጉ ባደረገው የውሳኔ ሀሳብ ማንኛውንም ዘላቂ እልባት የሁለቱ ሀገር መፍትሄና የ2002 የአረብ ሰላም ኢኒሼቲቭ ላይ የተመሰረተ መሆን አለበት ብሏል። ይህ ደግሞ እስራኤላውያን በ1967 ከያዙት ግዛቶች ሙሉ በሙሉ ለቀው እንዲወጡ በተደረገው ግንኙነት ሙሉ በሙሉ መደበኛ እንዲሆን ያደርጋል። የፍልስጤም መንግስትን እወዳለሁ ያሉት እንደ የአረብ ሊግ በእስራኤል ላይ በተደጋጋሚ መግለጫዎች ቢያወጡም ግብጽና ዮርዳኖስ ከእስራኤል ጋር የሰላም ስምምነት ተፈራርመዋል። የተባበሩት አረብ ኤሚሬቶች፣ ባህሬንና ሞሮኮ ከእስራኤል ጋር በ2020 ግንኙነታቸውን በአሜሪካ አብርሃም ስምምነት ማድረጋቸው ይታወሳል ሲል የዘገበው አረብ ስኒው የዜና ወኪል ነው። የኤሎን መስክ ሴት ልጅ ቪቪያ ጄና ዊልሰን ከቢሊዮነር አባቷ ምንም አይነት የገንዘብ ድጋፍ እንደማታገኝና ገንዘብ ለመቆጠብ ስትል በሎስ አንጀለስ ከሶስት ጓደኞቿ ጋር ቤት ተከራይታ እንደምትኖር በይፋ ተናገረች። ህዝቡ ብዙ ገንዘብ እንዳለኝ የተሳሳተ ግምት አለው የምትለው የመስክ ሴት ልጅ ከአባቷ ምንም የገንዘብ እርዳታ እንደማታገኝና ራሷን ለመደገፍ እየሰራች እንደሆነም ጠቁማለች። ሌላው ቀርቶ የማህበረሰብ ኮሌጅ ለመግባት ማሰቧንም ገልጻለች። እንደ አውሮፓውያን አቆጣጠር በ2022 ስሟን በህጋዊ መንገድ ከቀየረችና ከአባቷ ጋር ያላትን ግንኙነት ካቋረጠች ወዲህ ቪቪያን በ modeling ስራ ላይ እየተሰማራች ሲሆን ቀለል ያለና ነጻ የህይወት ዘይቤን እንደምትከተልም ይነገራል።
ከአባቷ ሀብትና ዝና በእጅጉ የራቀና የተለየ በቅርቡ ለኒውዮርክ መጽሔት በሰጠችው ቃለ ምልልስ ምንም ውርስ የለኝም ስትል ተናግራለች። ሰዎች ብዙ ገንዘብ እንዳለኝ አድርገው ያስባሉ፣ እኔ በመቶ ሺዎች የሚቆጠር ዶላር የለኝም ብላለች። ኤሎን መስክ ከቀድሞ ሚስቱ ጀስቲን ዊልሰን የወለዳት ትልቋ ሴት ልጁ ቪቪያ የአባቷን በአደባባይ በመቃወምና በመንቀፍ ትታወቃለች። ለመለያየታቸውም አንዱ ምክንያታቸው ይሄ በአባቷ ላይ ያላትን አቋም እንደሆነ ይነገራል። እናቴ ሀብታም ልትሆን ትችላለች የምትለው የመስክ ልጅ እኔ ግን ምንም የለኝም፣ ምስኪን ሰርቶ አደር ነኝ ባይ ናት። እጅግ ሀብታም የመሆን ፍላጎት የለኝም። ምግብ መግዛት እችላለሁ፣ ጓደኞች አሉኝ፣ መጠለያና የተወሰነ ወጪዎችን የሚሸፍን ገንዘብ አለኝ። ይህም በሎስ አንጀለስ ከሚገኙ አብዛኞቹ የእድሜ አቻዎቼ የተሻልኩና እድለኛ ያደርገኛል ትላለች የቢሊዮነሩ ሴት ልጅ። ኤለን መስክ ከ400 ቢሊዮን ዶላር በላይ በሆነ የተጣራ ሀብት የዓለማችን ቁጥር አንድ ቢሊዮነር እንደሆነም ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ወቅት በስሜት ተውጠው ማልቀሳቸውን በብሔራዊ ቴሌቪዥን ምሽቱን ታይቷል። የመንግስት ሚዲያዎች የጠቅላይ ሚኒስትሩ እንባ የደስታና የቁጭት እንባ ሲሉ ገልጸውታል። ይህ ክስተት የተመዘገበው የታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ ምረቃ ዋዜማ መርሃ ግብር ላይ ነው። ምሽት ላይ እየተካሄደ ባለው በዚህ ዝግጅት ላይ ጠቅላይ ሚኒስትሩ ከሌሎች ከፍተኛ የመንግስት ባለስልጣናትና የህብረተሰብ ክፍሎች ጋር በመሆን ተገኝተው ነበር። የሀገሪቱ ብሔራዊ መዝሙር መዘመር ሲጀምር ጠቅላይ ሚኒስትር አብይ በከፍተኛ ስሜት ውስጥ ሆነው እንባቸውን ሲያፈሱ ታይተዋል። የጠቅላይ ሚኒስትሩ ስሜታዊ መሆን የህዳሴው ግድብ ፕሮጀክት ከደረሰበት የ14 ዓመታት ረጅም እና ፈታኝ ጉዞ ጋር የተያያዘ እንደሆነ አስተያየታቸውን የሰጡ ተንታኞች ይገልጻሉ። የደስታውን ገጽታ ግድቡ በበርካታ ውጫዊና ውስጣዊ ፈተናዎች ውስጥ አልፎ ለፍጻሜ በመብቃቱ የተሰማውን ከፍተኛ ድል ስሜት ያሳያል የሚሉ ተንታኞቹ፣ የቁጭቱ ገጽታ በሌላ በኩል ደግሞ ፕሮጀክቱ በቆየባቸው ዓመታት ሀገሪቱ ያሳለፈችውን መከራ፣ የተከፈለውን መስዋዕትነትና የደረሰባትን ጫና የሚያስታውስ ነው ሲሉ ተናግረዋል። በአጠቃላይ ክስተቱ የግድቡ መጠናቀቅ ለአንድ ሀገር መሪና ለሕዝቡ ያለውን ጥልቅ ስሜታዊና ታሪካዊ ትርጉም ያሳየ ነው ተብሏል። የታላቁ የኢትዮጵያ ህዳሴ ግድብ ይፋዊ የምረቃ ስነ ስርዓት የተለያዩ የአፍሪካ ሀገራት መሪዎችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ነገ ይካሄዳል ተብሎ ይጠበቃል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጠንካራውን የሞስኮ መከላከያ እየደረመሱ በሩሲያ ላይ መዓት የሚያወርዱ ለፑቲን የሌት ቅዠት የቀን ጭንቀት የሆኑ መሳሪያዎችን በራሳችን የምናመርት መሆኑ እወቁልን ሲሉ ተሰምተዋል። ዘለንስኪ እንዳሉት ከሩሲያ ጋር በተደረገው ጦርነት በግንባር ቀደምትነት ጥቅም ላይ የዋሉት የጦር መሳሪያ 60% የሚጠጋ በዩክሬን ነው የሚመረቱት ብለዋል። በዚህ ጦርነት ዩክሬን አሁን ካለንበት ደረጃ ወደ 60% የሚጠጋው በጦር ጦሮቻችን እጅ ያለው የጦር መሳሪያ በዩክሬን የተመረተበትና ጠንካራ የጦር መሳሪያዎች ናቸው፣ ብዙዎቹም ጨካኞች ናቸው ሲሉ ዘለንስኪ ተናግረዋል። የዩክሬን መከላከያ ኩባንያ ፋየርፖይንት በ September 4 ከአየር መከላከያ ዘዴዎች ጋር ሁለት አዳዲስ ባላስቲክ ሚሳይሎችን መስራቱን አስታውቋል ሲል የኪየቭ ኢንዲፔንደንት ዘግቧል። ዩክሬን ለሩሲያ አጠቃላይ ወረራ ምላሽ በመስጠት የሀገር ውስጥ መከላከያ ኢንዱስትሪዋን ከፍተኛ ሁኔታ አስፋፍታለች ያለው ዘገባው፣ በቅርብ ሳምንታት ውስጥ ኪየቭ በዴንማርክ የመጀመሪያውን የሀገሪቱ የጋራ ድሮን ምርት መጀመሩን ጨምሮ የተለያዩ የሀገር ውስጥ ምርቶች ጅምርን ተመልክቷል። በ2025 በጀቷ ዩክሬን HR 55 ቢሊዮን ለመከላከያ ማምረቻ መድባ የውጭ መላኪያ ጥገኝነት ለመቀነስ ጥረት እያደረገች መሆኑም ተዘግቧል። በእርግጥ እኛ አሁንም ማሳካት ያለብን ግቦች አሉ። በተለይ በዩክሬን ውስጥ ያለውን ምርትና ከዩክሬን ጋራ የአየር መከላከያ ስርዓቶች የተለያዩ አይነቶች ይህ ፈታኝ ነውና እዚያ መድረስ አለብን። ዘለንስኪ ለምዕራቡ ዓለም አጋሮች የአየር መከላከያ መሳሪያ US made ፓትሪዮት ሚሳይሎችን ጨምሮ ለዩክሬን እንዲሰጡ የጠየቁትን ሲሆን፣ የዩኤስ ፕሬዚዳንት ዶናልድ ትራምፕ በ July 14 በዩክሬንና በኔቶ መካከል የአውሮፓ ሀገራት አርበኞችን ጨምሮ የአሜሪካ የጦር መሳሪያ ለዩክሬን እንዲገዙ የሚያስችላቸውን ስምምነት አስታውቀዋል። ድጋፉ የሚመጣው በኔቶ ቅድሚያ በተሰጠው በዩክሬን መስፈርቶች ዝርዝር ዘዴ ነው። ይህም ለኪየቭ በጣም አስቸኳይ የጦር ሜዳ ፍላጎቶችን የገንዘብ ድጋፍ ያስተባብራል። ዘለንስኪ እንዳሉት ሀገሪቱ ተጨማሪ ከአጋሮች አዳዲስ አስተዋጽኦችን ለማስገኘት እየሰራች ነው። ይህም በሚቀጥለው ሳምንት ትኩረት ሆኖ ያገለግላል ብለዋል ሲል ሞስኮ ታይምስ አስነብቧል። የእስራኤል ዋና አየር ማረፊያ በሆነው ቤንጉሪዮን ዓለም አቀፍ አውሮፕላን ማረፊያ አካባቢ በሚሳይል ጥቃት ያደረሰውን የሀውቲ ቡድን የጀግንነት ተግባር ሲል ያወደሰው ሐማስ ጥቃቱን ተከትሎ ፍልስጤማውያን ላይ የጀመረችው ከወረራና ሰፋሪዎች ጋር ያለውን ግጭት እንዲያባብሱ ጠይቋል። ለጥቃቱ ኃላፊነት አልወስድም ያለው የፍልስጤም ታጣቂ ቡድን ጥቃቱን ጀግንነት የተሞላበት ኦፕሬሽን ሲል የገለጸው ይህ ተግባር በሕዝባችን ላይ ለሚያካሄደው ወረራ፣ ወንጀሎችና የማጥፋት ጦርነት ተፈጥሯዊ ምላሽ መሆኑን አረጋግጠናል ብለዋል። የሀውቲ ሰው አልባ አውሮፕላኖች እሁድ ዕለት እስራኤልን የአየር መከላከያ ጥሰው በአየር ማረፊያ ውስጥ በፈጸሙት ጥቃት የሁለት ሰዎችን አቁስለዋል ሲል የእስራኤል ጦር አሳውቋል። አውሮፕላኑ በደቡባዊ እስራኤል የሚገኘው ራሞን አውሮፕላን ማረፊያ በመምታቱ የ63 ዓመት አዛውንትና የ52 ዓመት ሴት ላይ በመብረር መጠነኛ ጉዳት አድርሷል። ከዚህ በኋላ የተቀረጹት ምስሎች በሪዞርት ከተማ ኢላት አቅራቢያ ካለው አየር ማረፊያ ጥቁር ጭስ ሲፈነዳ ከፍተኛ መዘግየቶችን አስከትሎ በረራዎችን ከአየር መንገዱ አቅጣጫ እንዲቀይር አድርጓል። የሀውቲ ወታደራዊ ቃል አቀባይ ብሪጌድ ጀነራል ያህያ ሳሬ እንዳሉት የመን ላይ የተመሰረተው አማጺ ቡድን በእስራኤል ላይ ስምንት ሰው አልባ አውሮፕላኖችን በመተኮስ ቦምብ የተጫኑ ድሮኖች በተለይ የአይሁድ መንግስት አየር ማረፊያዎችን ያነጣጠሩ ናቸው ብሏል። እስራኤል ባለፈው ወር የሀውቲ ጠቅላይ ሚኒስትር አህመድ አልራሃዊን ከገደለች በኋላ በሁቲዎችና በእስራኤል ግጭት ውስጥ መበቃቀሉ ወደ መባባስ በማምራት በኢራን የሚደገፈው የምትለውን ቡድን ጥቃቱን እንደሚያጠናክር ተናግረዋል። እስራኤል በጋዛ ሙሉ ጦርነት ከጀመረች በኋላ በመጋቢት ወር ሁቲዎች ቢያንስ 31 ሰው አልባ አውሮፕላኖችና 80 ባላስቲክ ሚሳይሎችን መተኮሳቸውን የአይዲኤፍ አስታውቋል። በተያያዘ ዜና በኢየሩሳሌም ራሞት መስቀለኛ መንገድ ከቀኑ 10 ሰዓት ከ13 ሰዓት ላይ አውቶቡስ ላይ አጥቂዎች ተኩስ ከፍተው ቢያንስ ስድስት ሰዎች ሲሞቱ 12 ሰዎች ቆስለዋል። ከተገደሉት መካከል አንድ ሰው የ50 ዓመቱ ሲሆን የተቀሩት ሰዎች ደግሞ 30 ዓመት አዛውንት መሆናቸውን የግዛቱ ፓራሜዲክ ተናግረዋል። በከባድ ጥይት የተጎዱ አምስት ሰዎች አፋጣኝ ሕክምና ተደርጎላቸው ወደ ሆስፒታል ገብተዋል። የተቃዋሚዎች ፓርቲ መሪ የያር ላፒድ ጥቃቱን በማውገዝ ለሟቾች ቤተሰቦች መጽናናትን ተመኝተው የእስራኤል የጸጥታ ኃይሎች ሽብርተኝነትን ለማክሸፍ በሚያደርጉት ጥረት ድጋፍ እንደሚሰጡ ገልጿል። አሰቃቂ የሽብር ጥቃት። በኢየሩሳሌም የተፈጸመ አሰቃቂ የሽብር ጥቃት ያወገዘው የጸጥታ ኃይሉ ሽብርተኝነትን ለመመከት የሚያደርጉትን ጥረት አጠናክሬያለሁ ብሏል ሲል የዘገበው ጀሩሳሌም ፖስት ነው። ከ15,000 በላይ እስራኤላውያንም በጋዛ የሚካሄደውን ጦርነት እንዲያቆምና ጠቅላይ ሚኒስትር ቤንያሚን ኔታንያሁን ቀሪዎቹን ታጋቾች ማስለቀቅ የሚያስችል ስምምነት ላይ እንዲደርሱ ለመጠየቅ ሰልፍ ወጡ። በሐማስ የተያዙ ታጋቾች ቤተሰቦችና ደጋፊዎች ኢየሩሳሌም በሚገኘው ፓሪስ አደባባይ እየተሰበሰቡ ሲሆን፣ ሌሎች ደግሞ በቴል አቪቭ ሰልፍ አድርገዋል። ጋዛ ውስጥ ከታገቱት 48 እስራኤላውያን መካከል 20 የሚሆኑት በሕይወት እንዳሉም ይታመናል። የደቡብ ኮሪያ መንግስት በጆርጂያ በሚገኘው የሃዩንዳይ ፋብሪካ ላይ በተካሄደ ግዙፍ የኢሚግሬሽን ዘመቻ የተያዙ ዜጎችን ለማስለቀቅ ከአሜሪካ ጋር ስምምነት ላይ መድረሱን አስታወቀ። የደቡብ ኮሪያ ፕሬዚዳንት የጽህፈት ቤት ኃላፊ አስተዳደር ሂደቶች ከተጠናቀቁ ተሳፋሪዎች ወደ ቤታቸው ለማምጣት ቻርተር አውሮፕላን ወደ አሜሪካ እንደሚላክ ተናግረዋል። የጽህፈት ቤት ኃላፊ ካንግ ሁን ሲክ የሀገሪቱ ባለስልጣናት ወደፊት እንደዚህ አይነት ክስተቶችን እንዳይፈጠሩ ለመከላከል የቪዛ ስርዓቱን ለማሻሻል እየሞከሩ መሆኑን ገልጸዋል። የፍልስጤም ታጣቂዎች ኢየሩሳሌም ውስጥ በፈጸሙት ጥቃት ስድስት ሰዎች ሲገደሉ ሌሎች ስምንት ሰዎች ላይ ከባድ ጉዳት መድረሱ የሕክምና ባለሙያዎችና ፖሊሶች ገለጹ። የእስራኤል ፖሊስ እንዳለው ሁለት ሽብርተኞች በመኪና መጥተው በኢየሩሳሌም ሰሜናዊ ዳርቻ ላይ በሚገኘው ራሞት በተባለ መስቀለኛ መንገድ በሚገኘው የአውቶቡስ ማቆሚያ ላይ ተኩስ በመክፈት ነው ጥቃት የፈጸሙት። ከስራ ውጪ የነበረና አንድ ሌላ ግለሰብ ጥቃት አድራሾቹ ላይ በከፈቱት የመልስ ተኩስ ታጣቂዎቹ መገደላቸውንም ፖሊስ ጨምሮ ገልጿል።